Hi ወዳጆቼ፣ እንኳን ወደ ከተማ አካዳሚ በሰላም መጣችሁ። ዛሬ ደግሞ ስለ paragraph formatting ነው የምናየው። ያም ማለት I think በአማርኛ አንቀጽ ነው። እንዴት በአንድን አንቀጽ ላይ ምን አይነት ነገሮችን መስራት እንደምንችል የተለያዩ tool ኦችን እናያለን። እሱም paragraph formatting፣ align left፣ align center፣ align right፣ justify፣ line spacing፣ indent፣ sorting፣ paragraph shaping እና border የመሳሰሉትን ነው። እና ያንን እንደ ለማየት እንዲረዳን አንቀጽ አንድ paragraph ይዤ መጥቻለሁ። ይሄ paragraph ያው ከዊኪፔዲያ ላይ pick ያደረግኩት ስለ ኢትዮጵያ ጂኦግራፊ የሚናገር ነገር ነው እና ለ practice ይሆነናል። ከዛ ላይ ነው ያመጣሁት። በ paragraph ውስጥ እነኝን ነገሮች እንመልከት እስቲ። ለምሳሌ left፣ center፣ right፣ justify የሚሉትን tool ኦች። ለምሳሌ በዚህ paragraph ውስጥ ወይም አንቀጽ ውስጥ ይሄን ነገሮች ወደ ግራ አርግልኝ ብንለው፣ ለምሳሌ ይሄን paragraph በመርጥና ወደ ግራ በግራ በኩል ሁሉንም በግራ በኩል በትክክል አስቀምጥልኝ ካልን ይሄንን tool ነው የምንጠቀመው። እዚህ ጋር align left ይላል። Align left ስንለው በግራ በኩል ያሉትን አደራደር በትክክል እንዲደረደር አድርጎ በግራ በኩል ያለውን ጠብቆ ይደረድርልናል። በዛው መጠን ደግሞ center አድርግልን ብንለው እዚህ ጋር ያለችውን እንደዚህ ብናደርገው ሁሉንም ማዕከላዊ በጠበቀ አድርጎ ግን እዚህ ጋር ግን አባጣ ጎባጣ የሆነ ቅርጽ ያስይዘዋል። በግራ ስንል በዚህ በኩል ሁሉንም በትክክል ደረደርና እዚህ ጋር ግን ክፍተቶች ይኖሩታል እና ቅርጸ ቢስ ይሆናል እዚህ ጋር ማለት ነው። በመካከል ስንል በሁለቱም አቅጣጫ ግን መካከል ላይ የጠበቀ ይሆናል። ይሄ ብዙ ጊዜ center align center የምንጠቀመው የስም ዝርዝር ምናምን ለማስተዋወቅ ለምናምን እንደዚህ አጫጭር አጫጭር ቃላቶችን ደርድረን መደዳ ለማስተዋወቅ እንጠቀምን የስም ዝርዝር ምናምን የመሳሰሉትን ስናደርግ ነው እዚህ ጋር align center የሚጠቀሙት ሰዎች። Align right ደግሞ ለማድረግ እዚህ ጋር እናደርጋለን እና ብዙ ጊዜ በዚህ በኩል በቀኝ በኩል በትክክል ያስቀምጠውና እዚህ ጋር የተለያዩ ቅርጸ ቢስ ያደርገዋል በዚህ በኩል። ይሄ ብዙ ጊዜ የአረብኛ ጽሁፎችን ስታየው በዚህ በኩል ነው align right ነው የሚያደርገው። ከግራ ስለሚጀምር፣ ከቀኝ ስለሚጀምር፣ የአበሻው ደግሞ እና እንግሊዝኛና አማርኛ ደግሞ በዚህ ጋር በግራ በኩል ስለሚጀምር align left ነው የምንጠቀመው። ሌላ justify ነው። Justify ብዙ ጊዜ የሚያደርገው ምንድን ነው? ለምሳሌ ብዙ ጊዜ ሰው የሚጠቀመው ይሄን ሲሆን justify አድርግልኝ የሚሉት እዚህ ጋር አሸጋሽግልኝ እንደማለት ነው። ይሄኛውን የምንጠቀመው አሸጋሽግልኝ ስንለው አሸጋሽጎ ከመጨረሻው line ውጭ ያለውን በሙሉ በትክክል ያስቀምጥና የመጨረሻው ቢያጥርም ችግር የለውም። የመጨረሻዎቹን መስመሮች ይተውና የቀሩትን ግን አሸጋሽጎ ቅርጽ እንዲኖር እናደርግ። ብዙ ጊዜ እንደዚህ presentation paper ኦች፣ ሪፖርቶች እና በስነ ስርዓት ፕሮቶኮል የጠበቁ ነገሮች ሲጻፉ እነኝን justify ያደርግልናል። ያ አሸጋሽጎ paper ኣችንን ቅርጽ ይሰጠዋል ማለት ነው። እያንዳንዱን አንቀጽ እንደዚህ ቅርጽ አስይዞ ያስቀምጥልናል ማለት ነው። ቀጥሎ የምናየው ደግሞ ስለ line spacing ነው። ለምሳሌ እዚህ ጋር ይሄኛው paragraph ይሄንን paragraph ጥቅጥቅ ያለ ከመሰለን በመስመሮቹ መካከል ያለው ቅርርቦሽ በጣም ተጣበበ ከመሰለን ወይ ደግሞ ማስፋት ከፈለግን ወይ ማጥበብ ከፈለግን ለምሳሌ ይሄን ለዚህ paragraph እዚህ ፊት ለፊት የመጀመሪያው ቃል በፊት እንደዚህ click አደረግና mouse cursor ኤ blink እያደረገች ለዚህ space ለመስጠት እዚች ጋር ያለችውን እንመጣና እንደዚህ እንመርጣለን። አሁን ያለው በመስመሮቹ መካከል ያለው ክፍተት አንድ ነው። ለምሳሌ ሁለት ባደርገው ይኸው ዘርዘር ያደርገዋል። ሶስት ባደርገው በደንብ ይዘረዝረዋል። እና ተመልሼ አጥብልኝ ቦታው ላይ ልመልስ ብለው ደግሞ እንደዚህ እናደርገዋለን ማለት ነው። ይሄ line spacing ከመስመሮቹ መካከል ያለውን ክፍተት ይመለከታል። ስለዚህ እዚች የመጀመሪያው ላይ Click ስናረግ ይሄን እቺ click ካረግናት paragraph ኡ እስከሚያልቅ ድረስ ያለው ላይ የምናደርገው እዚህ ጋር የምናደርገው action በሙሉ apply ያደርጋል ማለት ነው። የሚቀጥለውን paragraph አይነካም። የሚቀጥለውን paragraph ማድረግ ስንፈልግ ደግሞ እዚች ጋር መተን the same እንደዚሁ ቅርጹን መቀየር እንችላለን። ወደ ኋላም ስንመልሰው እንደዛው እና line spacing እንደዛ ነው የሚሰራው። እና ይህንን ወደ አንድ ስመልሰው ወደ ነበረበት ተመለሰ ማለት ነው። ቀጥሎ ደግሞ paragraph እንዴት color ማድረግ እንደምንችል ማየት እንችላለን። ቅድም እንዳደረግነው ለምሳሌ የመጀመሪያውን paragraph color ማድረግ ፈልግ ከፊቱ color አረግና እዚች ጋር አመጣለሁ። እዚች ጋር color አረግና color እመርጣለሁ። ለምሳሌ ቢጫ ስፈልግ blue ስፈልግ green ማድረግ እችላለሁ። ቅድም አይታችሁ እንደሆነ በቀደመው ትምህርታችን ላይ text ን edit ስናደርግ እዚህ ጋር ይቺን ለ text ነበር የተጠቀምነው። ይቺ ለ text ነው የሚሰራው። ይሄ ግን ለ paragraph ደግሞ ስንመጣ እዚህ ጋር ነው የምንጠቀመው። ይሄንን ነው የምንጠቀመው እና እዚህ ጋር click አድርገን የመጀመሪያውን ላይ click ስናደርግ በሙሉ paragraph ኡ ላይ ይሰራል ማለት ነው። ለምሳሌ አንድ paragraph የሚቀጥለውን paragraph ለምሳሌ ለማድረግ ከፈለግን፣ ለምሳሌ እሱንም color ኡ እንዲመሳሰል ከፈለግን የሚቀጥለው paragraph ላይ any ቦታ ለምሳሌ click አድርጋችሁ cursor ዋ blink እያደረገች እዚህ ጋር ብታደርጉት same color ይይዛል ማለት ነው። እና color ኡን ለመጨመር just click አድርጋችሁ the same color ኡን መጠቀም ብቻ ነው። ስለዚህ በዚህ መልክ paragraph ን በቀላሉ color ማድረግ እንችላለን ማለት ነው። ሌላው ደግሞ ማየት የሚያስፈልገን paragraph ን በተመለከተ indent ና sorting ነው። Sorting በተመለከተ እዚህ ጋር አንድ ነገር ላሳያችሁ። እዚህ ጋር ስታዩ ለምሳሌ የአፍሪካ ሀገሮች እንደዚህ ደርድረናል፣ ግን በ order አይደለም የተቀመጡት። ለምሳሌ ሱዳን፣ ኢትዮጵያ፣ ኬንያ፣ ዛምቢያ፣ ሶማሊያ፣ ሩዋንዳ፣ ብሩንዲ ይታያሉ። Number ኣቸው ግን በአቀማመጣቸው ግን በ alphabet አይደለም። S E K Z S R B ምናምን ይላል። ስለዚህ ይሄንን sort ለማድረግ ለምሳሌ መጀመሪያ እንትኑን ትመርጣላችሁ። Sort ማድረግ የምትፈልጉትን እንደዚህ ትመርጣላችሁ። ቀጥሎ እዚች ጋር ትመጡና እዚች ጋር Z ጋር ይሄን ትመርጣላችሁ። ይሄ እንደዚህ paragraph ን ብቻ ሳይሆን ማአት ነገር sort ማድረግ ይቻላል። ለምሳሌ አሁን paragraph ነው የማደርገው፣ ግን ርዕሶችን ብቻ በትልቅ ጽሁፍ ውስጥ ርዕሶችን በትክክል በ order ለማስቀመጥ፣ field ኦችን ብቻ ለማስቀመጥ እንደዚህ በተለያዩ ነገር አሁን paragraph ነው የማደርገው። ከዛም ደግሞ እዚህ ጋር text ነው ያለኝ። Text የሚጠይቀኝ ascending ላርገው descending ላርገው፣ ከመጀመሪያ ወደ መጀመሪያ ላርገው፣ ከመጨረሻ ወደ መጀመሪያ ላርገው፣ በየትኛው መልኩ ይቻላል። ስለዚህ ascending እለዋለሁ። ለምሳሌ ascending ስለው ከ A ወደ Z በትክክል ያሰልፍልኛል ማለት ነው። ይኸው አስተካከለው። ስለዚህ እንደ ከ ABCD ስንጀምር መጀመሪያ መቅደም ያለበት B ነው። B E K R S S Z አድርጎ በትክክል ደረደረልኝ ማለት ነው። እና በዚህ መልኩ sort አደረግን ማለት ነው። አሁን ደግሞ እንደዚህ ከደረደረን በኋላ እንደዚህ ዝም ብለን ስንደረድረው ምንም ቅርጽ አልባ ወይ ደግሞ ለሰውም presentable አይደለም። እና ለምሳሌ እዚህ ጋር ለነኚህ ቅርጽ ለመስጠት ወይ ደግሞ ተርታና አደራደራቸውን ለማሳመር የተለያዩ ነገሮች መጠቀም እንችላለን። ለምሳሌ እዚህ ጋር bullet ብናደርግ እንደዚህ በነጥብ በነጥብ አድርጎ ይደረድርልናል። እዚህ bullet ውስጥ ነጥብ ብቻ አይደለም፣ የተለያየ decorative ይሄን መጠቀም ስታደርጉ square ማድረግ ትችላላችሁ። የተለያየ artistic ነገር ሊሆን ይችላል። በዚህ መልኩ ከነኚህ ሁሉ የሚስማማችሁ መርጣችሁ ከፊት ብትደረድሩት እንደዚህ ይደረደራል ማለት ነው። ስለዚህ በዚህ መልኩ እነኝንም format ን አድርገን ማስተካከል እንችላለን። በዚህ ብቻ አለ አሁን በነጥብ በምናምን ብቻ ሳይሆን አንዳንዴ professionally ም ደግሞ በትክክል በደረጃ በምናምን ለማስቀመጥ እዚህ ጋር ይሄ በቁጥርና በ alphabet ማድረግም እንችላለን። ለምሳሌ ይሄን ብናደርግ ይኸው በስነ ስርዓት በ Roman number በ regular number ምናምን እያደረግን በ ABC እንደዚህ በተለያዩ እንትኖች በደረጃ ለማስቀመጥ ከፊት ቁጥራቸውን እንደዚህ አድርገን ማስቀመጥ እንችላለን ማለት ነው። እና ይሄኛው በእነሱ ቁጥር ለመስጠት የምናደርገው ለምሳሌ ደረጃቸውን ለመግለጽ ለምናምን እነኛን ነገሮች እንጠቀማለን። ሌላው ደግሞ subsection ቢኖራቸው፣ ለምሳሌ በስራቸው ንዑስ ነገሮች ቢኖራቸው፣ እነኚህ እያንዳንዱ ሀገሮች በስራቸው የደረደሩት ደግሞ የያዙት ነገር ካለ፣ እነኚህ sub content ካላቸው በስራቸው እንደዚህ በደረጃ ልናስቀምጣቸው እንችላለን ማለት ነው። እና እነኚህ ነገሮች በዚህ መልኩ format ልናደርጋቸው እንችላለን። አንዳንዴ ደግሞ በ paragraph ውስጥ indent የሚባለውን ነገር ለማድረግ አንዳንዴ አስፈላጊ ሆኖ ይገኛል። ለምሳሌ እንደዚህ ስታደርጉ በ paragraph ውስጥ indent ለማድረግ፣ ለምሳሌ ይህንን አንዱን paragraph ገባ አንዱን paragraph ወጣ ለማድረግ እዚህ ጋር እነኝህን ነገሮች ማድረግ እንችላለን። ትንሽ ጠጋ ጠጋ ማድረግ ስንፈልግ ማለት ነው። ለምሳሌ ይሄንን ጠጋ አድርገን ስለው እንደዚህ ጠጋ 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 ወደ ቀኝ ማድረግ እንችላለን። ወደ ኋላም ለማድረግ ደግሞ እንዲህ እንዲህ እያደረግን እነኝህን indent ኦች መጠቀም እንችላለን። Paragraph አንድን paragraph ነጥለን ሊሆን ይችላል፣ ሁለት paragraph ነጥለን ሊሆን ይችላል። የምንፈልገውን paragraph መርጠን ወደ ውስጥ ገባ ወደ ውጭ ወጣ ለማድረግ እነኝህን indent ኦች እንጠቀማለን ማለት ነው። በመጨረሻ ማየት የምናያስፈልገን ስለ border ነው። ለምሳሌ border ለምሳሌ እዚህ ጋር ባደርግና እዚህ ጋር ባደርግ ይህን border ለማድረግ እዚች ጋር መጣና ለምሳሌ እዚህ ጋር ይሄ multiple border ነው። ለምሳሌ እዚህ ጋር border አርግልኝ ብለው እንደዚህ ይህን paragraph ይህንን ጠቅልሎ ያደርግልኛል ማለት ነው። አንዳንዴ በተከፋፈለ መልኩ ደግሞ ለማድረግ እንደዚህ በሁለት አርግልኝ ብለው በሁለት አደርገዋለሁ ማለት ነው። እና እነኝህም border ኦች ከታች ክፍት አድርግልኝ ብለው አሁን ከታች ክፍት የሆነ border እንደዚህ መስራት እችላለሁ ማለት ነው። እና በእነኚህ border ኦች ለምሳሌ ጎላ ያለ ማሳየት የምንፈልጋቸውን ነገሮች አንዳንዴ በመጽሐፍ መካከል እንደዚህ በ border አድርገው ጎላ የሚያደርጉትና ለምሳሌ ይሄኛውን italic ብናደርገው እንደዚህ አይነት ነገሮች ጎላ አድርገው edit የሚያደርጉት paragraph ን በተመለከተ border ን በመጠቀም በጉልህ እንድናያቸውን ነገሮች በ border ያስቀምጡልናል። እና እንደዚህ በማድረግ በተለያየ መልኩ paragraph ኦቻችንን ቅርጽ ልንሰጣቸው እንችላለን ማለት ነው። እና ለዛሬ ያለን ትምህርት በዚህ ይበቃል። በሚቀጥለው ደግሞ በሌላ ትምህርት እስከምንገናኝ ሰላም ሁኑ።